ሰላም ተመልካቾቼ፣ እንዴት ናችሁ? እንኳን ደህና መጣችሁ። እንግዲህ ዛሬ የሆነ መጽሐፍ አለ፣ The Power of Now ይባላል። ጸሐፊው ደግሞ ኤካርት ቶሌ ይባላል። በዚህ መጽሐፍ ነው ይሄ ቪዲዮ inspired የተደረገው ማለት ነው። በመጀመሪያ ግን አንድ መናገር የምፈልገው ነገር አለ። ራሳችሁን ወይም ደግሞ ሌላም ሰውም ቢሆን እየወቀሳችሁ ወይም judge እያደረጋችሁ እንዳይሆን ይህም ቪዲዮ የምታዩት፣ ምክንያቱም ብዙ ነገሮችን እኛ ራሳችን ላይ አይደለም ያመጣነው፣ environment ወይም culture ነው ያመጣ። ለምሳሌ ለምንድን ነው ትምህርት የምትማሩት? አትማሩ እያልኩኝ አይደለም። Culture ነው ያመጣብን። ለምንድን ነው እርስ በርስ የምንጋባው? የዓለም culture ስለሆነ ነው አይደለ? በዛ ላይ የሰው ልጅ ምን ያህል interconnected እንደሆነ በጣም ይገርማል። አንዱ ያደረገውን ነገር ሌላው ያደርጋል። አንዱ ባዶ ሜዳ ሲያጨበጭብ ሌላውም consciously የሆነን አይደለም፣ ማለት እያወቅን ሳይሆን የምናደርገው። ለምሳሌ አዲሱ የኮሮና ቫይረስ አንድ ሰው ቻይና ውስጥ ያዘና ለዓለም አሁን ስጋት ሆነ። ብዙ ነገሮችን እኛ ወደን ሳይሆን የምናመጣቸው ያመጣብንን ነውና ራሳችንንም judge ማድረግ ወይም ሌሎችንም judge ማድረግ ምንም ጥቅም የለውም ማለት ነው። ኤካርት ቶሌ በመጽሐፉ present ወይም አሁን የምንለው ነገር እያመለጠን እንደሆነ ነው የሚያስረዳን። እንዲህ የሚተክዝ ሰው ምናምን ብቻ አይደለም by the way የሚያስበው፣ ሁሉም ሰው ያስባል። ልክ ብቻውን ሲሆን ያስባል፣ ከሰው ጋር እያወራ ያስባል። በዛ ላይ ከዚህ ሀሳብ ለማምለጥ ራሳችንን distract የሚያደርጉን ነገሮችን እናበዛለን። ለምሳሌ ፊልም ማየት ሊሆን ይችላል፣ ዩቲዩብ፣ ቴሌግራም ምናምን፣ social media ላይ ምናምን። ብቻ በአንድ በኩልም ለማምለጥ እንፈልጋለን፣ በሌላ በኩል ደግሞ ብዙ ጊዜ የምናደርገው ነገር ማሰብ ነው። እና ማሰብ ምንድን ነው? ሰዎች ብዙ ጊዜ ማሰብን እንደ ጥሩ ነገር አድርገው ይመለከቱታል። ግን እንግዲህ እኔ እንደምረዳው ማሰብ ማለት ስላለፈ ነገር ወይም ደግሞ ስለሚመጣ ነገር ነው። ስለ አሁን ማሰብ እንችላለን። በአሁንና በአሁን መካከል ያሰባችሁት ነገር ምን ነበር ልል እችላለሁ እንጂ ምን እያሰባችሁ ነው ልል አልችልም። ምክንያቱም ይሄ በአሁንና በአሁን ያልኳችሁ ነገር አልፏል። ስለዚህ ስለ አሁን ማሰብ ሳይሆን አሁንን feel ማድረግ ነው የምንችለው። ለምሳሌ አሁን ምግብ ስትበሉ እንዴት ነው ምግብ የምትበሉት? ስልክ እየነካካችሁ ነው የምትበሉት ወይስ ደግሞ ሆዳችሁን ለመሙላት፣ ረሃባችሁን ለማጥፋት፣ ከርሳችሁን ለመሙላት ይላል፣ ጠንካራ ቃል ነው ግን ከርሳችሁን ለመሙላት ነው የምትበሉት ምግብ ወይስ እያንዳንዱን ጉርሻ በደንብ feel አረጋችሁ enjoy እያረጋችሁ ነው የምትበሉት? በደንብ feel እያረጋችሁ የምትበሉት ከሆነ፣ enjoy እያረጋችሁ፣ ሌላ ከመብላት ውጪ ከሀሳብ ነፃ ሆናችሁ ያን moment ብቻ አፋችሁ ውስጥ ገብቶ ያለውን feeling feel እያረጋችሁ የምትበሉት ከሆነ ያኔ present ላይ ናችሁ ማለት ነው። አሁንን እየኖራችሁት ነው እንደማለት ነው። ነገር ግን ሀሳብ የሚባለው ነገር ወይ ያለፈ ጸጸት ሊሆን ይችላል፣ ወይ ደግሞ የሚመጣ ጭንቀት ሊሆን ይችላል። ስለሚመጣ ነገር ማሰብ ነው። ለምሳሌ ህፃናትን ተመልከቱ። ህፃናት ሲጫወቱ እውነተኛ እርካታ ነው የሚያገኙት። ያለፈ ጸጸት አለባቸው እንዴ? የሚመጣ ጭንቀት አለባቸው? እኛ ነን እንጂ ስታድግ ምን መሆን ትፈልጋለህ፣ ምን መሆን ትፈልጊያለሽ እያልን ሀሳብን የምናመጣባቸው እንጂ እነሱ ብዙ ጊዜ በአንጻራዊነት ከእንደዚህ አይነት ሀሳቦች ነፃ ናቸው። ይህ ምን ማለት ነው? በአንጻራዊነት ህፃናት አሁንን እየኖሩት ነው ማለት ነው። ለዛ ነው ልጅነት ይጣፍጣል የሚባለው። ነገር ግን አዋቂዎች ወይም ህፃንነትን ያለፉ ሰዎች አስተሳሰባቸው ከዚህ የተለየ ነው። የሌለ ነገር ያስባሉ። አንዳንድ ሰው በሀሳብ እስከ መደባደብ የሚደርስ ሰው አለ። የማይጠቅመንን ነገር አይምሯችን እየፈጠረ ነው የሚያስበው። በነገራችን ላይ ራሳችሁ ላይ እየፈረዳችሁ እንዳታዩ ብያችኋለሁ። አሁንም ማስበው ሀሳብ ጥሩ ሀሳብ አይደለም፣ መቀየር አለብኝ ምናምን እያላችሁ ሳይሆን ኤካርት ቶሌ በመጽሐፉ እንደሚለው watch the thinker፣ መጀመሪያ ይሄን ነው ማድረግ ያለባችሁ፣ መመልከት ነው። የምታስቡት ነገር ምንድን ነው? ተመልከቱት። ይህን ማድረግ ይቻላል ወይ? በደንብ ይቻላል። ሳትሞክሩት አይቻልም እንዳትሉ። ሌላ ምሳሌ ላንሳላችሁ። እውቁ ጸሐፊ ስብሐት ገብረ እግዚአብሔር ምን ያስደስትሃል ተብሎ ሲጠየቅ የሰማችሁት ልትኖሩ ትችላላችሁ። ያልሰማችሁት ካላችሁ ግን ቃል በቃል አልነግራችሁም። ነገር ግን ሽንት ቤት ገብቼ ስጸዳዳ ምናምን ደስ ይለኛል፣ እረካለሁ ምናምን። አንዳንድ ሰው ይሄ ሰው ጨልሏል ይላል፣ በቃ ነቅሏል ብሎ የሚያስቡ ሰዎች አሉ። ነገር ግን ይህ ሰው at present time ነው ማለት ነው። እያንዳንዱን ነገር enjoy እያደረገ ያለ ሰው ነው ማለት ነው። ስለዚህ life ን በትክክል ከሚኖሩ ሰዎች መሀል ሊሆን ይችላል ማለት ነው። ምክንያቱም feel ያደርገዋል moment ኡ። ሌላ ምሳሌ ላንሳላችሁ። Travel የሚያደርጉ ሰዎች፣ በተለይ ፈረንጆች አለ ዓለምን ይዞራሉ፣ ቱሪስቶች ምናምን ሆነው። ለምን? እዛ የለመዱት ነገር ነው። ነገሮችን የሚያደርጉት unconsciously ነው አብዛኛው። ወደ አዲስ ሀገር ሲሄዱ ግን፣ ወደ አዲስ ቦታ አዲስ ነገር ሲያዩ እያንዳንዷን ነገር conscious ሆነው ነው።
ኢትዮጵያ ውስጥ መጥተው ጥሬ ስጋ ትበላላችሁ ምናምን ብለው ይገረማሉ። ከዛ ያንን ሲቀምሱት ራሱ conscious ሆነው ነው። ስለዚህ የኖሩ ያህል የመኖርን እርካታ ያገኛሉ ማለት ነው እዛ ጋር። ነገር ግን ይህ መጽሐፍ የሚነግረን ነገር ምንድን ነው? ብዙ ነገር የምናደርገው unconscious ነው፣ ሳናውቀው ሳይታወቀን ነው። ስለዚህ ይህንን ብዙ ነገር ወደ light ስናመጣው፣ ወደ consciousness ስናመጣው ያን ጊዜ ነው present መሆን የምንችለው። ስለዚህ ውጫዊ ነገሮች አይደሉም እኛን ሊያስደስቱን የሚችሉት፣ እውነተኛ እርካታ ያላቸው ውስጣችን ያሉ ነገሮች ናቸው። በውስጣችን እኛው ራሳችንን responsible። ስለዚህ ካለፈውና ከሚመጣው ይልቅ አሁን ነው matter የሚያደርገው። አሁን ምን ያህል present ነን? አሁን ምን ያህል ነው እየኖርን ያለነው? የትም ቦታ ብትሄዱ፣ የትም ቦታ አሁን ላይ ለምሳሌ ስፖርት ላይ ሊሆን ይችላል፣ ትምህርት ቤት ውስጥ ሊሆን ይችላል። Present ላይ ያለ ሰው፣ conscious ሆኖ ያለ ሰው ነው effective ከሁሉ። በቃ ያ ምርጡ state ላይ የሚደርሰው ያ ነው። ያለፈው የሚይዘው ሰው፣ ወደፊት የሚመጣው የሚያሳስበው ሰው loop ውስጥ ነው ያለው፣ አዙሪት ውስጥ ነው ያለው ማለት ነው። ግን እዚህ ጋር መሳት የሌለብን አሁን እኔ ስለ ገንዘብ ነው አይደል የሚያሳስበኝ፣ ይሄማ የተሳሳተ ነው ብለን judge የምናደርግ ከሆነ አሁንም እዛው loop ውስጥ ነን ማለት ነው። እያሰብን ነው፣ እያሰብን ነው ማለት loop ውስጥ ነን እዛው። የፖለቲከኞች የዜሮ ድምር ጨዋታ ይሉታል። ምን ማድረግ አለብን ካላችሁ ቅድም የተናገርኩት መመልከት። አሁን እያሰብኩ ያለሁት ስለምንድን ነው? ስለ ገንዘብ፣ ስለ ገንዘብ እኮ ይሁን፣ just ተመልከቱት ያንን ሀሳብ። አሳቢው እንዳትሆኑ ተመልካች ሁኑ፣ እናንተ ከላይ ሁኑ። ይህንን መረዳት ከዛም ማድረግ ይከብዳል። ፈረንጆች simple but not easy ይሉታል። ስለዚህ practice ይፈልጋል። ሀበሾች ትልቅ ነበርን ትልቅ እንሆናለን እንላለን። አሁንስ ምንድን ነው? አሁን እኮ ነው matter የሚያደርገው። ትንሽ ነን ማለት ነው። ትንሽ ነን እያልን ነው። ትልቅ ነበርን ትልቅ እንሆናለን ማለት ስለ ወደፊትና ስላለፈው ነገር እሱ አይደለም የሚጠቅመን ነገር፣ አሁን ነው የሚጠቅመን። አሁንን መኖር ነው። ስለዚህ ዛሬን ለመኖር፣ አሁንን ለመኖር፣ አሁን እያንዳንዷን የምናረጋትን ነገር feel እያረግን ለመኖር፣ በምንሰራው ስራ ሁላ፣ በምናረገው ነገር ሁላ present በዛ ቦታ ላይ መገኘት፣ በምናወራው ወሬያችን፣ even ከሰው ጋር ስናወራ በሀሳብ ሌላ ቦታ የምንሄደው ነገር፣ ያንን ሰው ሳንሰማ እኛ ግን እኛ የምናወራውን እያሰብን ነው። ስለዚህ አንስማማም፣ በምንም ነገር effective አንሆንም። ገባችሁ? ወደኋላ የሚያስቀረን ያ ነው፣ present ላይ አለመሆን ነው። ወደኋላ በማስቀረት ብቻ አይደለም፣ ህይወትን ራሱ በትክክል እንዳንኖር፣ ሳንኖር እንድናልፍ ነው የሚያደርግ። ደስታን ውጫዊ ማድረግ፣ በ material ማሰብ፣ የእኛን ደስታ በሌላ ሰው እጅ ያለ አድርገን ማሰብ፣ እነዚህ ነገሮች ናቸው አደገኛ። እነዚህን ነገሮች ማግኘት በራሱ ደስታችሁን አያረጋግጥላችሁ። ምክንያቱም እንሰማለን እኮ ትላልቅ የስኬት ጥግ ደረሱ የተባሉ ሰዎች ራሳቸውን ሲያጠፉ እንሰማለን። ለምንድን ነው የሚያጠፉት? ሁሉ ነገር እያላቸው። ያ አይደለም ደስታን የሚያመጣው። ደስታን የሚያመጣው inner state ነው። ትክክለኛ ሰላም የሚያመጣው በውስጣችን ያለው consciousness ነው። ስለዚህ ዛሬን ለመኖር መለማመድ መጀመር አለብን። Meditation ምንድን ነው ብላችሁ መመራመር ይኖርባችኋል። ስለዚህ meditate ማድረግ መጀመር ይኖርባችኋል። መለማመድ feel ማድረግ፣ እያንዳንዱን ነገር መስማት፣ feel ማድረግ፣ የልብ ብርሃን ይላል አንዳንድ ሰው። ያንን መክፈት ያስፈልጋል። ምናልባትም ከተሳካላችሁ እያንዳንዷን ቀን በደስታና በ joy፣ በእርካታ፣ በሰላም ማሳለፍ አቅም ይኖራችኋል። ጠዋት ፀሐይ ስትወጣ ዝም ብላችሁ አታልፏትም። ውበቷን ማድነቅ ትጀምራላችሁ። ብዙ ዓመት ወፎች ሲንጫጩ አስተውላችሁ ማታውቁትን ያን ጊዜ ማስተዋል ትጀምራላችሁ። አሁንን feel ስታረጉት ያን ጊዜ የሰላም የእርካታ ህይወት መኖር ትጀምራላችሁ። ያን ጊዜ መንቃት ትጀምራላችሁ ማለት ነው። እስካሁን ስለተከታተላችሁኝ አመሰግናለሁ። በዚህ ነገር ላይ ደግሞ አስፍቼው በደንብ ቪዲዮዎችን እንድሰራ ያላችሁን ምልከታም ማወቅ እፈልጋለሁ። ስለተከታተላችሁኝ ደግሞ በጣም አመሰግናለሁ። በቀጣይ ጊዜ እስክንገናኝ።